ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም፣ ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ሆናቸው ታየ ነኝ። ወደ ትግበራ የገባው ሀገር በቀል የማክሮ ኢኮኖሚ ማሻሻያ በሀገሪቱ ኢኮኖሚ ላይ እያመጣ ያለው ለውጥ በተግባር እየታየ ነው። የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉ እንዲሁም የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ መፈቀዱ የሀገራችን ባንኮች በፋይናንስ፣ በቴክኖሎጂና በአመራር ተጠናክረው እንዲንቀሳቀሱ የሚያደርግ መሆኑን በትናንት ምሽቱ ኢቲቪ 57 እንግዳ የነበሩት በአዲስ አበባ ዩኒቨርሲቲ የፋይናንስና ኢንቨስትመንት ረዳት ፕሮፌሰር ዶክተር ሰዋለ አባተ ገልጸዋል።
የኢትዮጵያ banking sector ባለፉት 30 ዓመታት ትልቅ የሚባል እድገት አስመዝግቧል። ይህን ስንል እንግዲህ ከነበሩበት ዛሬ የደረሱበትን እያነጻጸርን ነው። ሁሉ ነገር ተነጻጻሪ ነው። ነገር ግን ባንኮች አሁን ያሉበት ቁመና ከሌላ አገር ባንኮች ጋር፣ ከዓለም አቀፍ practice ጋር በሚወዳደርበት ጊዜ ደግሞ እጅግ በጣም ብዙ ይቀራቸዋል። የውጭ ባንኮች ወደ ሀገር ውስጥ መምጣት የሚያመጣው ጠቀሜታ አንደኛው እነዚህ ባንኮች ወደ አንድ consolidate አድርገው ወደ merge ወይም ደግሞ በመደራጀት ራሳቸውን የካፒታል አቅማቸውን ማሳደግ ይችላሉ። የሰው ኃይላቸውን ማጎልበት ይችላሉ። የቴክኖሎጂ አቅማቸውን ማሳደግ ይችላሉ። ውድድርን በዋናነት ደግሞ ተወዳዳሪነትን በእጅጉ ያሳድጋል። ይሄ የውጭ ባንኮች ወደ ኢትዮጵያ መምጣት።
በዓለም ባንክ የቀድሞ አማካሪ ገብርኤል ንጋቱ በበኩላቸው የውጭ ባንኮች ወደ ሀገር መግባታቸው የሀገራችን ባንኮች ዘርፉ የደረሰበትን ዓለም አቀፍ ደረጃ ተገንዝበው ራሳቸውን እንዲያዘምኑ እድል የሚሰጥ መሆኑን ተናግረዋል።
የ financial sector ኡን እድገት በጣም ያመጣል። ከውጭ ባንኮች የሚመጡ expertise፣ ችሎታ፣ ቴክኖሎጂ፣ innovation፣ digital banking፣ credit management ምናምን እነኚህ ሁሉ ለ financial inclusion ከዚህ በፊት ያልተካተቱ ህብረተሰቦችን የሚያካትቱ ይሆናሉ። በሁለተኛ ደግሞ competitiveness ተወዳዳሪነትን እንዲፈጠሩ ያደርጋል። በሶስተኛ ደረጃ capital access ለካፒታል ትልቅ የውጭ ባንኮች immediately ባይሆንም በሂደት ብዙ አዳዲስ ካፒታል ያመጣሉ የሚል ይጠበቃል።
በይነመረብ ወይንም ኢንተርኔት የዓለማችንን አጠቃላይ መልክ የቀየረ የቴክኖሎጂ ውጤት ነው። የሰው ልጆችን ሕይወት ያቀለለው ይህ ቴክኖሎጂ ለዓለማችን የዲጂታል ስርዓት እድገትም መሰረት መሆኑ ይነገራል። ሪፖርተራችን ኤዶም አማረ ይህንን ስርዓት ከዲጂታል ኢትዮጵያ 2025 ስትራቴጂ ጋር አስተሳስራ ያዘጋጀችው ጥንቅር አለ። እሱን አብረን እንከታተል።
የሰው ልጅ አኗኗሩን የሚያቀሉለትን ዘዴዎች እየፈጠረ ራሱን ከድካም ሲታደግ ዘመናትን አስቆጥሯል። በዘመናት ሂደት ውስጥ ከፈጠራቸው ዋና ዋና ፈጠራዎች መካከል ታዲያ የቴክኖሎጂ ውጤቶች ቀዳሚዎች ናቸው ማለት ይቻላል። ከነዚህ የቴክኖሎጂ ውጤቶች ጋር ተያይዞ በግንባር ቀደምነት የሚጠቀሰው ደግሞ በየነመረብ ወይም ኢንተርኔት ነው። በየነበረብ በአሁኑ ወቅት እንደ አንድ የሰውነት አካል እስከሚቆጠር ድረስ ዓለምን አንድ ማድረግ የቻለና አጠቃላይ እንቅስቃሴዎች የሚከወኑበት ግንባር ቀደም የቴክኖሎጂ ውጤት መሆኑን ብዙዎች ይስማማሉ። በበየነ መረብ የሚፈጸሙ ተግባራትን ከመዘርዘር ይልቅ የማይፈጸሙትን መግለጽ እስኪቀል ድረስ የሰዎች ግንኙነት በጠቅላላ ከዚህ ቴክኖሎጂ ጋር የተቆራኘ ሆኗል። ሁሉንም ቅርብ ያደረገው በየነ መረብ በአሁኑ ጊዜ የተለያዩ የንግድ እንቅስቃሴዎችን በመምራትና በመቆጣጠር ረገድ ትልቅ ሚና እየተጫወተም ነው። የተለያዩ የንግድ እንቅስቃሴዎችን የምንፈጽምበት ዲጂታል ኢኮኖሚም የበየነ መረብ ትሩፋት ነው። ዲጂታል ኢኮኖሚ በበየነ መረብ አማካኝነት የተለያዩ ግብይቶችን የምንፈጽምበት አሰራር ሲሆን የግብርና፣ የታክስ፣ የኢንዱስትሪ፣ የባንኪንግ፣ ፋይናንስ፣ የቱሪዝም፣ ቴሌኮም፣ የጤና እንዲሁም ሌሎች ዘርፎችንም በዲጂታል ቴክኖሎጂ በመታገዝ ለማቀላጠፍ የሚያስችል ነው።
ኢትዮጵያ ዓለም በደረሰበት ቴክኖሎጂ ራሷን ለማራመድ እየጣረች እንደመሆኑ ዲጂታል ኢትዮጵያ 2025 ስትራቴጂን ቀርጻ ስትተገብር ቆይታለች። ምንም እንኳን ዓለም በዲጂታል ኢኮኖሚ በሚያደርገው ግብይት ፈጣን እድገት እያሳየ ቢመጣም በኢትዮጵያ ያለው ሂደት አዝጋሚ የሚባል ሆኖ ቆይቷል።
ወደኋላ ቀርተናል። ምክንያቱም ሌሎቹ ቀድሞ ጀምረዋል። ያው first mover ሁሌም ቢሆን ቀድሞ transformed የመሆን እድል አለው። ወደኋላ ቀርተን ነበር። ግን አሁን ያለው አካሄድ በጣም ፈጣን ስለሆነ hopefully transformed ከሆኑና ዲጂታል ኢኮኖሚውን እውን ያደረጉ ትልልቅ ሀገራት መካከል በቅርቡ ወይ በልጠን እንደምንገኝ አልጠራጠርም። ምክንያቱም ጥሩ ሁኔታ ነው ያለው። ማለት ይህን ስል honest ሆኜ ሳወራ ጥሩ ነው። Current ያለው situation በጣም አሪፍ ነው። ትልልቅ የሚባሉ፣ አይነኩም አይደፈሩም የሚባሉ ሴክተሮች ሁሉ በፖሊሲ support እየተደረጉ digitization እውን እየሆነ
ሊጠናቀቅ የወራት ዕድሜ የቀረው የዲጂታል ኢትዮጵያ 2025 ስትራቴጂ በሚቀጥሉት ዓመታት በዘርፉ ለሚካሄዱ መጠነ ሰፊ ስራዎች መደላድልን የፈጠረ ነው። ባለንበት ተለዋዋጭ ዓለም ዲጂታል ኢኮኖሚ ሁሉንም ቦታ ዘልቆ በመግባትና አስተማማኝ የኢኮኖሚ ዘርፍ በመፍጠር ኑሮን እያቀለለ መሆኑ ጥርጥር የለውም። በመሆኑም ከዘርፉ እድገት ጋር ራስን በፍጥነት በማላመድና የቴክኖሎጂውን ውጤት በመጠቀም እንደሰለጠኑት አገሮችና ድርጅቶች ዓለም የደረሰበትን የስልጣኔ ጥግ ለመድረስ ያለ እረፍት መስራት ግድ ይላል።
አዋሽ ባንክ ስራ ፈጣሪዎችን ለማበረታታትና የፋይናንስ ድጋፍ ለማድረግ የሚያደርገውን ጥረት አጠናክሮ እንደሚቀጥል አስታወቀ። ባንኩ ለበርካታ ሳምንታት ሲያካሂድ የቆየው ሁለተኛው ምዕራፍ የታታሪዎቹ የስራ ፈጠራ ውድድር አሸናፊ ለሆኑ ስራ ፈጣሪዎች ሽልማትን አበርክቷል። ብሩክታዊት አስራት።
አዋሽ ባንክ ስራ ፈጣሪዎችን የሚያበረታታውንና ታታሪዎቹ በሚል የሰየመውን የስራ ፈጠራ ውድድር አሸናፊዎችን ሸልሟል። ውድድሩ እንደ ሀገር ዘርፉን የሚደግፍ መሆኑን የባንኩ ዋና ስራ አስፈጻሚ ፀሐይ ሽፈራው ገልጸዋል።
ታታሪዎቹ የስራ ፈጠራ ውድድር መርሃ ግብር ወቅቱን የጠበቀና ፍላጎት ተኮር ስልጠናዎችን በየዓመቱ ለበርካታ ባለራዕይ የስራ ፈጣሪዎች በመስጠት ወደ ስራ ለማስገባት የታለመ መርሃ ግብር ከመሆኑ አንጻር፣ በብድር ማስያዣ እጥረትና በተለያዩ ምክንያቶች የብድሩ ተጠቃሚ ያልሆኑ የስራ ፈጠራ ሀሳብ ያላቸው የህብረተሰብ ክፍሎች መኖራቸውን በመረዳት፣ ይህንን የስራ ፈጣሪዎችን ችግር ለመቅረፍ ታታሪዎቹ በሚል ስያሜ የስራ ፈጠራ ውድድር ፕሮጀክት ቀርጾ ወደ ትግበራ ገብቷል።
ባንኩ በውድድሩ አንደኛ ለወጣው ስራ ፈጣሪ የ1 ሚሊዮን ብር ሽልማት አበርክቶለታል።
የፈጠራ ስራዬ እጽዋትን ወደ ዘይት በመቀየር ዘይቱን ደግሞ ወደ ተፈጥሯዊ ጸረ ተባይ፣ አድካሚ ስራ ነው፣ የምርምር ውጤት ነው።
የስራና ክህሎት ሚኒስቴር ሀሳብ ያላቸው ወጣቶች ሀሳባቸውን ወደ ገበያ እንዲያመጡ፣ ወደ ምርት እንዲቀይሩ እንዲሁም ለበርካታ ዜጎች የስራ ዕድል እንዲፈጥሩ የፋይናንስ ተቋማት የሚያደርጉትን ድጋፍ እንዲያጠናክሩ ጠይቀዋል።
ሀሳብ አንድ ነገር ነው። ያንን ሀሳብ ደግሞ ወደ ምርት፣ ወደ አገልግሎት ለመቀየር ካፒታል ይፈልጋል፣ ቴክኖሎጂ ይፈልጋል፣ እውቀት ይፈልጋል። Access to finance ግን የፋይናንስ እጥረት አለ። ያንን የሚሞሉት ፋይናንስ ተቋማት ናቸው። በኢትዮጵያ ውስጥ በርካታ ባንኮች አሉ። So እነዚህ ሁሉ ባንኮች ተመሳሳይ ስራ ቢሰሩ ኢትዮጵያ ውስጥ ላሉት ስራ ፈጣሪዎች፣ ላሉት ብሩህ idea ላላቸው ወጣቶች መልካም እድል ልንፈጥርላቸው እንችላለን ማለት ነው።
ሚኒስቴሩ ከፋይናንስ ተቋማት ብድር ማግኘት የማይችሉ ስራ ፈጣሪዎችን ለማገዝ እየሰራ መሆኑንም ጠቅሷል።
የ challenge fund በማቋቋም በሚኒስቴር መስሪያ ቤታችን አሁን የሙከራ ትግበራ ጀምረናል። Challenge fund ኡ አለ፣ ከተለያዩ partner ኦች የተሰበሰበ ፈንድ። ያንን fund idea ላላቸው ወጣቶች compete በማድረግ፣ በማወዳደር በብልጫ ላገኙት ያለምንም collateral ብድር እንዲያገኙና ያ ብድር ደግሞ revolve የሚያደርግ፣ okay፣ እነሱ ሲመልሱ ለሌላ ወጣት መልሶ የሚሰጥና እዛው የሚሽከረከር፣ ነገር ግን ደግሞ ያለምንም collateral ለ idea ላላቸው ወጣቶች የሚሰጥ እንደዛ አይነት innovative የ financing approach ለመተግበር እየሰራ ነው የምንገኘው። በሚቀጥሉት ዓመታት መንግስትም ለዚህ የሚሆን ሕግ እንዲወጣ እየሰራ ነው የሚገኘው።
አዋሽ ባንክ ባካሄደው ውድድር ከአንደኛ እስከ አምስተኛ ደረጃ የወጡ ተወዳዳሪዎች ከ1 ሚሊየን እስከ 200 ሺህ ብር የገንዘብ ሽልማት ተበርክቶላቸዋል። ከዚህ በተጨማሪ ስራዎቻቸውን እውን የሚያደርጉበት እስከ 5 ሚሊዮን ብር ብድር ያለ ዋስትና እንደየፕሮጀክቶቻቸው ሁኔታ እንደሚመቻችላቸው ባንኩ አስታውቋል።
አሁን ደግሞ የባህር ዳር ከተማን የዛሬ የግብይት ድባብ በተመለከተ በከተማዋ የምትገኘው ዘጋቢያችን ራሄል ፍሬ ያደረሰችኝ መረጃ አለ። እሱን ተከታትለን እንመለስ።
የምገኝበት በባህር ዳር ከተማ በተለምዶ ኪዳነ ምሕረት አካባቢ ተብሎ የሚጠራ የገበያ አካባቢ ነው። ይህ አካባቢ አርሶ አደሮች ወደ ስፍራው መጥተው ምርቶችን ለሸማቹ ብሎም ደግሞ ለነጋዴው የሚያቀርቡበት አካባቢ ነው። በተለይ ጎመን፣ ቃሪያ የመሳሰሉ የአትክልቶችን አርሶ አደሮች የባህር ዳርና ዙሪያው አካባቢ ያሉ አርሶ አደሮች ወደዚህ ገበያ ይዘው ይመጣሉ። እንዲሁም ደግሞ አትክልትና ፍራፍሬዎች የሚሸጡበት አካባቢም ነው አሁን ያለሁት። ዋጋ ሁኔታ ስንመለከት በቅርቡ የተለያዩ ምርቶች ላይ ጥሩ የሚባል የዋጋ መሻሻል የሚታይበት ነው። ጎመን አርሶ አደሮቹ ይዘው መጥተው ለሸማቹ ብሎም ደግሞ ለአርሶ አደሩ የሚያስረክቡበት ዋጋ ከ10 እስከ 25 ብር እንደ ብዛቱ አይነት ማለት ነው። ከዚህም ባለፈ ደግሞ ቃሪያ ከ50 እስከ 60 ብር ለኪሎ ያስረክባሉ። ፍራፍሬን በምንመለከትበት ጊዜ ሙዝ 90 ብር፣ እንዲሁም ደግሞ ብርቱካን 250 እስከ 280፣ ሀባብ 60 ብር፣ ሌሎችም ፍራፍሬዎች ከ80 እስከ 100 የሚገመት ዋጋ ባላቸው ሁኔታ ነው የተሸጡ፣ አቮካዶን ጨምሮ እየተሸጡ እየተገበያየ የሚገኘው። አትክልት ጋር በተገናኘ ድንች 35 እና 40 ብር እንደየአይነቱ ማለት ነው። ከዚህም ባለፈ ሽንኩርት 60 ብር በገበያው እየተገበያየ ነው የሚገኘው። በጥራጥሬ በሌሎች በኩል ስንመለከት እንግዲህ ምስር እስከ 230 ብር ይሸጣል። እስከ 170 ብር ክክ። ከዚህም ባለፈ ሌሎች የዋጋ የጠየኳቸው የጥራጥሬ አይነቶች ዋጋቸው በነበረው ሁኔታ ነው የሚገኘው። በአጠቃላይ ያለኝ የገበያ መረጃ ከባህር ዳር ይህንን ነው የሚመስለው።
ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ። በሰላም ዋሉ።